بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። ክፍል 9፣ ኸዲጃ ቢንት ኹወይሊድ ረዲየላሁ ዐንሃ። እንደሚታወቀው ሙስሊሞች በየጊዜው በከሃዲያኑ እጅ ብዙ አይነት መከራዎችን ተቀብለዋል። ሆኖም ግን ኸዲጃ ልክ እንደ ተራራ በጽናት የቆሙ ነበሩ። አላህ በዓይናቸው ስር የሚከተለውን የቁርአን አንቀጽ በባለቤታቸው በክቡሩ ነቢይ ሰለላሁ ዐለይሂ ወሰለም ላይ ሲያዋርድ አስተውለዋልና። ሰዎቹ አምነናል በማለታቸው ብቻ እነሱ ሳይፈተኑ የሚተው መሆናቸውን ጠረጠሩን? ሱረቱል አንከቡት አንቀጽ 2። ከዚያ በኋላ ሁለቱን ተወዳጅ ወንድ ልጆቻቸውን አልቃሲምንና አብዱላህን አላህ ሲወስድባቸው ጸጥ አሉ። እንዲሁም የመጀመሪያዋ ሴት ሸሂዳ ወይም ሰማዕት ሱመያ ረዲየላሁ ዐንሃ ላይ የደረሰውን ግፍና መከራ ለሃይማኖቷ ነፍሷን ስትከፍል ተመለከቱ። እንደገናም ለዑስማን ኢብኑ አፋን ረዲየላሁ ዐንሃ የዳሯት ልጃቸው ሩቅያ ረዲየላሁ ዐንሃ ከባለቤቷና ሌሎች ምዕመናን ጋር በመሆን ወደ ሀበሻ ምድር ሃይማኖቷን ለመጠበቅ ብላ ስትሰደድ አንጀታቸውን ጠበቅ አድርገው ሸኟት። እናታችን ኸዲጃ ረዲየላሁ ዐንሃ መላ ሕይወታቸው ከሞላ ጎደል በመከራና በውጣ ውረድ የተሞላ ሲሆን ኃያሉ አላህ በክቡር ቃሉ የሚከተለውን ማለቱ ሙሉ በሙሉ ከሕይወታቸው አካሄድ ጋር የሚስማማ ሆኖ አግኝተውታል። በገንዘቦቻችሁና በነፍሶቻችሁ በእርግጥ ትፈተናላችሁ። ከነዚያም ከእናንተ በፊት መጽሐፍን ከተሰጡትና ከነዚያም ካጋሩት ብዙውን ማሰቃየት ትሰማላችሁ። ብትታገሱና ብትጠነቀቁ ይህ ከጥብቅ ነገሮች ነው። አልኢምራን አንቀጽ 186። እሜቴ ኸዲጃ ረዲየላሁ ዐንሃ እውነተኛና ደግ የሆኑት ባለቤታቸው የአላህን ሃይማኖት በማስፋፋቱ ሂደት እጅግ ብዙ መከራን ሲቀበሉ በየዕለቱ ይታዘባሉ፣ ያያሉ፣ ይሰማሉ። ሆኖም ግን ነቢዩ ሰለላሁ ዐለይሂ ወሰለም በደረሳቸው መከራ አንድም ቀን ሲያማርሩና ተስፋ ሲቆርጡ አይታዩም። ብዙ መከራ ባጋጠማቸው ቁጥር ጽናታቸውም የዚያኑ ያክል እየጠነከረ ሲሄድ ይታይ ነበር። ከሃዲያኑ ይህን ተልኳቸውን እንዲተዉ የተለያዩ ማባባያቸውን ሲያቀርቡላቸውም የሚከተለውን ለአጎታቸው አቡ ጣሊብ ተናገሩ። አጎቴ ሆይ፣ በአላህ ይሁንብኝ፣ ፀሐይን በቀኝ እጄ ጨረቃን ደግሞ በግራ እጄ ቢያደርጉልኝ ይህን ጉዳይ አላህ ይፋ እስኪያደርገው ወይም እስክሞት ድረስ አልተወውም። በዚህ አይነት ሁኔታና ይህን በመሰለ መስዋዕትነት ነበር ይህች ወይዘሮ የክቡር ባለቤታቸውን ፈለግ በመከተል በነፍሳቸው በገንዘባቸውና በክብራቸው የአላህን ሃይማኖት ለማስፋፋት የታገሉት።
የቁረይሽ ህዝቦች በኒ ሐሽም የሚባሉትን የነቢዩን ሰለላሁ ዐለይሂ ወሰለም ጎሳ አባላት ሙሉ በሙሉ ሲያገሏቸውና የኢኮኖሚና ማህበራዊ ማዕቀብ ሲያደርጉባቸው የአቡ ጣሊብ ሸለቆ በሚባለው ቦታ ሆነው ለ3 ዓመታት ያክል መከራቸውን አይተዋል። የማዕቀቡ ረቂቅ በብራና ላይ ተጽፎ ካዕባ ግድግዳ ላይ ተሰቀለ። እሜቴ ኸዲጃም ረዲየላሁ ዐንሃ በዚያ የማዕቀብ ሰዓት ክፉኛ ተጎሳቆሉ። ያላቸውን ሀብትና ንብረት በሙሉ ወጪ በማድረግ ለኢስላም አገልግሎት እንዲውል አደረጉ። ዕድሜያቸው በዚያ ጊዜ 65 ዓመት ተጠግቶ ነበር። ማዕቀቡ ለ3 ዓመታት ከተደረገ በኋላ በዚያ መከራ ጦስ አቡ ጣሊብ በመጀመሪያ ሞቱ። ከዚያም እመት ኸዲጃ ረዲየላሁ ዐንሃ ተከተሉ። ያ ዓመት በታሪክ የሐዘን ዓመት ተብሎ ተሰየመ። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በድምሩ ለ25 ዓመታት የዘለቀውና በብዙ ትዝታዎች የታጨቀው የትዳር ሕይወትም አከተመ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንደ እናት፣ እንደ እህት፣ እንደ ሚስትና አማካሪ ከጎናቸው በመሆን ሁልጊዜም አይዞህ እያሉ ይደግፏቸው የነበሩትን ኸዲጃን ረዲየላሁ አንሁ ካጡ በኋላ መከራው ተደራረበባቸው። ኸዲጃ ረዲየላሁ አንሃ ግን ተገቢና ታላቅ የሆነውን ተጋድሎ ለሃይማኖታቸው አድርገው ነበር ሩጫቸውን የቋጩት። እርሳቸው በእርግጥም ለአላህና ለመልእክተኛው ሰለላሁ ዐለይሂ ወሰለም ያላቸውን ሁሉ ከመስጠት አንድም ጊዜ ወደ ኋላ አላሉም። ለዚህም ነው አላህ በጅብሪል ዐለይሂ ሰላም አማካይነት ሰላምታ የላከላቸውና በጀነትም ምርጥ ቤት እንደታነጸላቸው ያበሰራቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በጀነት ውስጥ ሁለቱ ምርጥ ሴቶች መርየም ቢንት ዒምራንና ኸዲጃ ቢንት ኹወይሊድ ናቸው። አቡ ሁረይራ ረዲየላሁ አንሁ ባወሩት መሰረት ጅብሪል ዐለይሂ ሰላም አንድ ጊዜ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና እንዲህ አላቸው፣ የአላህ መልእክተኛ ሆይ፣ እነሆ ኸዲጃ ምግብ ወይም የሚጠጣ ነገር በዕቃ አድርጋ ወደ አንተ ይዛ ትመጣለች። ከጌታዋ ሰላምታ እንደመጣላትና የኔንም ሰላምታ አድርሰህልኝ ውድቅ ንግግርም ሆነ ልፋት የሌለበት በሆነው ጀነት ውስጥ ከከበሩ ድንጋዮች የተሰራ ቤተ መንግስት እንዳላት አብስራት አላቸው። አይሻ ረዲየላሁ ዐንሃ ደግሞ እንዲህ ትላለች፣ እኔ በኸዲጃ የቀናሁትን ያክል ከነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች በአንዳቸውም ቀንቼ አላውቅም። እርሷ የሞተችው ነቢዩ ሰለላሁ ዐለይሂ ወሰለም እኔን ከማግባታቸው 3 ዓመታት ያክል ቀደም ብሎ ነው። ያም ቢሆን ነቢዩ ሰለላሁ ዐለይሂ ወሰለም ስሟን በተደጋጋሚ እያነሱ ሲያወድሷት እሰማለሁ። እንዲሁም ልቅና የተገባው ጌታ በጀነት ከከበሩ ድንጋዮች የተሰራ ቤተ መንግስት እንዳላት እንዲያበስሯት የነገራቸው መሆኑንም ይገልጻሉ። በግ ወይም ፍየል ባረዱ ቁጥር ለኸዲጃ ጓደኞች ስጋውን ከፍለው ይልኩላቸው ነበር ብለዋል። በሌላ የሐዲስ ዘገባ ደግሞ አይሻ ረዲየላሁ ዐንሃ እንዲህ ብላለች። አንድ ዕለት ነቢዩን ሰለላሁ ዐለይሂ ወሰለም በእርስዎ አእምሮ ከኸዲጃ በስተቀር ሌላ ነገር ትዝ አይልዎትምን በማለት አበሳጯቸው።
በዚህ ጊዜ እንዲህ አሉኝ፣ አላህ ራሱ ነው የእርሷን ፍቅር በልቤ ላይ እንዲያድግ ያደረገው። ኃያሉ አላህ የእናታችን ኸዲጃን ረዲየላሁ አንሃ ሥራ ይውደድላቸው፣ ቃል የገባላቸውንም ታላቅ ስፍራ